ሰላም፣ እንዴት ናችሁ? እንኳን ወደ ቅምሻ በሰላም መጣችሁ። እኔ ዳግም ነኝ። ከኔ ጋር ማሂ እና ጆ አሉ።
እንዴት ናችሁ?
ሰላም ሰላም።
ወደ ፕሮግራማችን እንገባለን። ዛሬም እንደተለመደው ዘና ፈታ እንላለን። ወደ ቅምሻችን እንገባለን። እሺ፣ ዛሬ ሁለት የቄራ ልጆች አሉ። ከሁለት የቄራ ልጆች ጋር ነው የምታቀርቢው ስራ እየሰራሽ ያለሽው። ቄራ ላይ ከማይጠፉ ነገሮች ሁለቱን ንገሪኝ።
አንደኛ የቀንድ እርባታ በሬ።
በሬ። ሁለተኛ ደግሞ?
ሁለተኛ እርዱ፣ የበሬ እርዱ።
ቢላውስ?
እሱማ እርዱ ብሌቱ ምኑ ምናምን እንደሚል ነው። ሞተርና በሬ ቄራ ላይ አይጠፋም። ከፊጋ አንተ እሺ፣ አንተ ታውቃለህ፣ እንደምታውቅ አውቃለሁ። ቄራ ላይ ሆነህ ከፊጋ ሮጣ አምጣም ማለት አላመለጥክም ማለት ይከብዳል። አንቺ ፊጋ በሬ አባሮሽ ያውቃል?
በጭራሽ።
በሬ ምን አይነት እንደሆነ ታውቂያለሽ?
አዎ።
በጭራሽ አልሽኛ።
አይ እኔ ተራርጬ አላውቅም።
ግን በሬ እንደሆነ ታውቂያለሽ?
እንዴ በደንብ።
እሺ፣ እንደዛ ከሆነ አይ ስጋውን ብቻ ምግቡን ብቻ
አይ አውቃለሁ በአካል።
ብዙዎቹ ሰዎች እንደውም በሬን ይፈሩታል። አሁን ከሌላ አካባቢ የሚመጡት ግን ስጋው ስንላቸዋለን እሱንማ ይላሉ፣ እሱንማ መቁረጥ ነው ይላሉ።
እኛ ነን እዚህ ስንሯሯጥ የምንውለው።
እኛ በሬውን እናያለን፣ ያ ስጋው ሌላ ሰው ነው የሚበላው።
እሺ፣ የሚቀጥለው ቅምሻችን ከበሬ ጋር ስለሚገናኝ ነው። ላሜ ቦራ የሚል ርዕስ ስያሜ ሰጥተነዋል። ወደ ቅምሻችን እንገባለን። እሺ፣ ወደ መጀመሪያው ቅምሻችን እንገባለን። መንገድ አለቅም ብሎት ነው።
ይበለው አልደረሰበት ምን አደረገው?
ያንንም ይዞት መውደቁ ነው። ራሱ ሳይሆን ይዞት ሞተረኛውንም አብሮ መብላቱ።
ምን አድርጎ በሬ እኮ ሰላማዊ እኮ ነው።
አልፏል እኮ ደግሞ ካለፉ በኋላ እኮ ነው። ዶሮ አይደለም በሬ እንደዚህ የሚገፋው።
ይሄ ቅብጠት ነው። ይሄ ቅብጠት ነው።
የቄራ ልጅ አለመሆን አየሻ ችግሩ
መሆን ነው።
እዚህ ጋር ነው።
መሆን ነው እንጂ።
በሬ አይራገጥም።
ጀመር የቄራ ልጅ ያው በሞተር ይጠልፋል እንጂ አይራገጥም።
በሬ አሯሩጣል እንጂ አይራገጥም።
No ሞተሩም በሬውም ነው አሁን እዚህ ላይ እያየን ያለ ነው እና ቄራ ካልክ በስተቀር ልታገኘው አትችልም። ሁለቱንም በአንድ
ይሄ የህንድ ቄራ ነው። ይሄ የህንድ ቄራ ነው። እኛ ቄራ እንደዚህ የሚያደርግ ሰው የለም።
የህንድ ቄራ። ይሄ ፓኪስታን ነው።
የፓኪስታን ቄራ።
የፓኪስታን።
የፓኪስታን ቄራ ነው። እሺ እሺ፣ ወደሚቀጥለው። እንደዚህ አይነት ካራቲስት በሬ የትም አይተን አናውቅም።
ሲጀመር በሬው እውነቱን እኮ ነው። እንዴት በሬ እያለፈ እኮ ነው።
ዜብራ ላይ ዜብራ ላይ
እያለ እየተሻገረ እኮ ነው። ታዲያ ልክ ልክ እኮ ነው።
እኔ ግን መሰለኝ እንደሆነ ታውቃለህ፣ በሬው ሊሄድ ሊጫን ነው የመሰለኝ፣ እንዲህ ወጥቶ ሊጫን ነው የሚመስለው ማለት ነው።
ልክ ነው።
ተፈናጦ ሊሄድ
በፊት ለፊት
እውነት ነው።
ሮጥ ሮጥ አለ እግሩን ያው
ቅድሚያ መስጠት ነው የነበረበት።
በእግረኛ።
ደግሞ ስራውን ያውቃሉ። ሁሉም ነው የተበተነው። ሁሉም በሬ ማለት ነው። ተነጋግረው ነው መሰለኝ የሚመጡት። አንድ ሰው ረግጣ እንሩጥ እንሩጥ ተባሉ።
ልክ ነው። ጥሩ ነው። እንደውም አንዳንድ ባለመኪኖች እንደዚህ
እና እንዴት አለ ሰውየው አለ?
ሰውየው ከላይ ላሟ ውስጥ ገብቷል። ሰውየው ወድቋል እኮ።
ጥሩ ነው። እንደውም አንዳንድ ያ ዜብራ የማያከብሩ ሹፌሮችን አውርዱ እንደዚህ።
አሁን ሳጅን አሰፋ ለከብት ቅድሚያ ባለመስጠት አዲስ አበባ ላይ
መዝገቡ ብለው
አሁንም የትራንስፖርት ምናምን ናቸው አይደል?
ግን ይህም የፓኪስታን ቄራ ነው። እሺ፣ እኛ ቄራ ላይ እንደዚህ አይነት ነገር የለም።
የለም።
ተከባብሮ ነው ሞተሩ ከብቱ የሚያልፈው ማለት ነው። ላሜ ቦራ የሚለው ቅምሻችን ይህን ይመስል ነበር። ዘና እንዳደረጋችሁ ቄራ ታስቃለች።
በጣም ደስ ይላል። በጣም።
እንደዚህ ምንም የፓኪስታን ቄራ ቢሆን ቄራ ታስቃለች። ወደሚቀጥለው ቅምሻችን ልንሄድ ነው ደግሞ። አሁንም ጥያቄ ልጠይቃችሁ ነው። ሳይክል መንዳት የሚችል አለ ወይ? አንተ እንኳን ትችላለህ ብዬ አስባለሁ።
በሚገባ። ኧረ እንዴ ምን ጥርጥር።
እንደውም በአንድ ጎማ ነው የምትሄደው አሉ።
በገመድ።
በገመድ ላይ፣ በገመድ ላይ እንዲህ በኤሌክትሪክ ገመድ ላይ ነው።
ወርዶ ነው የሚሄደው።
አንቺ ምን ነው ሸሸሻ?
አይ እኔ እንኳን እኔ እንጃ።
ባለ ሶስት እግሩ ትችያለሽ?
ምችል ይመስለኝ no።
ባለ ሶስት እግሩ።
ለመለማመድ ሙከራ አድርጌ ነበር፣ ግን አይሆኑ አወዳደቅ ወድቄ በቃ በዛው ተውኩኝ።
ሙከራው ከሸፈ?
11ኛ ክፍል ምናምን ነገር እያለሁ።
ስለዚህ ሳይክል ቢሰጥሽ አሁን አንቺ ተሸክመሽ ነው እንጂ የምትሄጂው እየነዳሽ አትሄጂም።
ነዳለሁ።
እሺ፣ ወደሚቀጥለው ቅምሻችን እንሄዳለን። የሚቀጥለው ቅምሻችን ብሽክሌት የሚል ርዕስ ሰጥተነዋል። እስቲ አብረን አይተነው እንመለሳለን።
ይሄ ደግሞ እኔ እናንተን እንመስላል በልጅነታችን።
ያ ግን ብልጥ ነው። ለቆት ሄደ።
አንተ ነበርክ ከፊት ያለ።
ኧረ አንተ ነህ ከፊት ያለው።
አንተ ነበርክ ከፊት። አይ ምን አለ የሚጠብቀው አውቆ እኮ ነው የሚመስለው።
አዎ ይሄማ ተንኮል ነው፣ ሆን ብሎ ይሄ ሸረኝነት ነው።
በጣም የሚያሳዝነው ይሄ መዋኘትም ሳይክል መንዳትም አይችልም።
አይችልም።
ይኸው አሁን አሁን
እኔ ማለት ነው እኔ ማለት ነው አንተ አልከኝ።
በሽክሌት የሚለው ቅምሻችን ይህን ይመስል ነበር። አሁን ደግሞ ወደሚቀጥለው ቅምሻችን እንገባለን።
ምን ይሆን?
ጥሩ ጥያቄ ነው። ምን ይሆን?
እስኪ
እኔም አላውቀውም ለማለት ይከብዳል።
አብረን
ሰው ሲሸከም እንደዚህ አይነት ቀልድ ደስ ይላል።
በጣም ቀልድ ነገር በጣም ይመቸኛል።
እንዳትጠይቁ አፍንጫ ውስጥ፣ አይን ውስጥ፣ ጆሮ ውስጥ ያው በአንዴ ነው እኮ ሲሚንቶ ነው።
አልገባም። ደግነቱ ያው ኮፍያ አድርጓል።
ለምን የዳንጎቴ
የተሸከመበት purpose ራሱ ምንድን ነው? መጀመሪያ
50 ኪሎ ይችላለሁ ሊል ነው።
የተቆጠረለት እኮ ነው የተቆጠረለት። አልሰማሽም?
አዎ።
ከአንድ የተቆጠረለት ነበር። እንደ ተንኮለኛ ሰው ያብዛልን።
አሜን።
ደግሞ በአንዴ ትርክክ ማለት ነው። እንዲህ የዳንጎቴ ባለቤት ባያው ራሱ ነበር የሚያሽገው። እንዲሁ እንዳለ አሽጎ ይሸጠው ነበር። 100 ኩንታል ብሎ።
Stop, man.
አሁን ቤት እየለቀቅ ቲቪ እንደዚህ ሰው ሲያደርጉ እኛ ነን የምናወርደው ብሎ መጥቶ
እኔ ግብ ግብ ነው የምፈጥረው።
ግን አልተለቀም። ፍሪጅ ነው ቲቪ ነው ይሄ ነገር።
እኔ ግብ ግብ ነው የምፈጥረው እንደዚህ።
ወገቡ ተሰብሮ ዘናጭ ተሸካሚ፣ ዘናጭ ተሸካሚ።
ደግሞ ጆሮ ላይ earphone ምናምን አድርጓል። አይ።
አሁን እንደዚህ ይከፈላል።
ምን ከኔ ጭራሽ አስከፍለዋለሁ እንጂ እኔ
የራሱ
ራሱ
ቲቪውን አሳይቼ ይሰራል አይሰራም የሚለውን ነገር check አስደርጌ አስከፍለዋለሁ።
ቤት ወስደህ የሆነ ቦታ ቁጭ ታደርገውና ማታ ማታ እሱ እንደ ቲቪ እየከፈትክ ማየት፣ ቲቪ እንዳይሰብረው።
ግን ተሸካሚ አይመስለኝም ዝም ብዬ ስመለከተው ባለቤት ነገር ነው።
ታዲያ የቲቪ የራስ ዕቃ እንደዚህ አያያዝም። የራስ ዕቃ እንደዚህ አያያዝም።
ለአራት ነበር የሚይዘው የራሱ ዕቃ ቢሆን።
የራስ ዕቃ ጎማ አስገብቶ እየጎተተ የራስ ዕቃ እንደዚህ አያያዝም።
ለአራት ሰው
እኛ ነን የምናወርደው የሚለው ቅምሻችን ይህን ይመስል ነበረ። እንደተዝናናችሁበት አሁንም ተስፋ አደርጋለሁ።
በጣም።
የዛሬ ፕሮግራማችንን ልንጨርስ ነው።
ባንጨርሰው ደስ ይለኝ ነበር።
ስንለያይ በሀዘን ነው። የሚቀጥለው ሳምንት ግን እንገናኛለን።
እንገናኛለን በተስፋ።
ሁላችሁም subscribe ማድረግ እንዳትረሱ። ይህ ቅምሻ ነው። እኔ ዳግም ነበርኩ አብሬያችሁ፣ ማሂ ነበረች፣ ጆ ነበረ። በሚቀጥለው እስከምንገናኝ ድረስ ሰላም ሁኑ።